ጉድና ጅራት እንዲሉት ዶክተር ሙሉ ነጋ በአቋራጭ የናጠጠ ባለሀብት መሆናቸው ተደረሰበት። በዚህች ጥቂት ጊዜያት የተፈራረሟቸው ደረሰኞች ተይዘዋል። የተቀናጀ ሌብነቱንም የምትሰሙት ይሆናል። ተቀዳሚ ሀጂ ሙፍቲን ከስልጣን ለማስነሳት የተደረገው ደባ እውነቱ ታወቀ። ምንድነው የሚለውን የምነግራችሁ ይሆናል። የሱዳኑ መስኖ ሚኒስቴር ያሲር አባስ በአባይ ምክንያት በምንም አይነት መልኩ ከኢትዮጵያ ጋር ጦርነት አይካሄድም አሉ። ታዲያ አፋጣጩ የአልጀዚራው ጋዜጠኛ ለዚህ ምን ማረጋገጫ አለ ሲል ሌሎችንም መስቀለኛ ጥያቄዎችን በማንሳት ሰውየውን አፋጧቸዋል። በዝርዝር የምንመለከተው ጉዳይ ነው። የሐዘን መግለጫ ማውጣት ሰልችቶናል ሲሉ አቶ አገኘሁ ተሻገር አቋማቸውን አሳወቁ። ርዕሰ መስተዳድሩ አሁንስ ይበቃል እያሉ ነው። የምትሰሙት ይሆናል። ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ ከላይ ያነሳናቸውን ጨምረን ሌሎች ጉዳዮችንም በዝርዝር የምትሰሙበት የመጋቢት 24 ቀን 2013 ዓ.ም የኢትዮ ዴሊ ዜና እንደሚከተለው ይቀርባል። የቻናላችን ቤተሰብ ካልሆኑ አሁኑኑ subscribe በማድረግ ይቀላቀሉን። ፈጣንና የተጣሩ መረጃዎችን ያገኛሉ። ቤተሰብ የሆናችሁም የደወል ምልክቷን በመጫን በየዕለቱ የሚወጡ መሰናዶቻችንን በፍጥነት ያገኛሉ። ስለምትከታተሉን ከልብ እናመሰግናለን። በቅድሚያ ዶክተር ሙሉ ነጋ በአቋራጭ የናጠጠ ባለሀብት መሆናቸው ተደረሰበት። በነፃ ቀረጽ የገባ ፌሮ ስግብግብ ነጋዴዎች ከትግራይ እያወጡ እንዲቸበችቡ ፍቃድ እየሰጠ ጉቦ እየተቀበለ ያለው ሙሉ ነጋ የሾመው ፖሊስ ኮሚሽን ኃላፊ የሆነው የአድዋው ልጅ ኮማንደር መንግስተአብ ነው ተብሏል። ዶክተር ሙሉ ነጋ ራሱ ከሾመው ሰዎች share እየተቀበለ በአቋራጭ የናጠጠ ከበርቴ ባለሀብት ሆኗል። ፌሮ ከባድ መኪኖች እንዲወጡ ጠንከር ያለ ብር ጉቦ የሚቀበሉ ራሱ የሾማቸውን ኮሚሽነር በማዘጋጀት ኪሳቸው እየደለበ ነው በሚለው በዚህ መረጃ መሰረት ኮማንደር መንግስተአብ በፌዴራል ፖሊስ የነበረ ሲሆን ጁንታው ወይም ህወሓት ፌዴራል ፖሊስ ሆኖ እየሰራ እንዲገዛ ሆን ብሎ ካስቀመጣቸው ሰዎች አንዱ ነው። ትግራይ ሄዶ በሙሉ ነጋ ከተመረጠ በኋላ ደግሞ ወንጀል እየሰራ ይገኛል። ከታች የምታዩት ደብዳቤዎች ኮሚሽነር መንግስተአብ ከስግብግብ ነጋዴዎች ጉቦ እየተቀበለ በነፃ ቀረጽ የገቡ ፌሮዎች ከትግራይ ወጥተው እንዲሸጡ እያደረገ መሆኑ ታውቋል ተብሏል። ኮሚሽነር መንግስተአብ ጉቦ ከመቀበል በዘለለ የትግራይ ፖሊስ ኮሚሽን ሆኖ ኮማንድ ፖስቱ የሚያስባቸውን ኦፕሬሽኖች ቀድሞ ለጁንታው ሚስጥር እያወጣ ኦፕሬሽኑ እየከሸፈ ነው። የራሱ የከተማ ገዳይ squad ና ሽብር የሚፈጥሩ ሰዎች ከጁንታው ጋር እየተናበበ አደራጅቷል። ጥፋተኛ የሆኑ የጁንታው አባላትን ማሰር አይፈልግም፣ ቢያስራቸውም ከ2 ቀን በኋላ ይፈታቸዋል በተባለበት መረጃ ላይ ሰፍሯል። መረጃው አክሎም የመቀለ ከንቲባ ባለፈው በቦምብ የግድያ ሙከራ እንደተደረገባቸው ይታወቃል። ከዛ በፊትም የአዲ ሐቂ ክፍለ ከተማ አስተዳደር የህዝብ ስብሰባ ጠርቻለሁ፣ ጠዋት መድረክ መክፈቻ አታህልቲ ተገኝልን ብሎት ጠዋት አታህልቲ ወይም የመቀለ ከንቲባ ከመሄዱ በፊት ብሔራዊ መረጃና ደህንነት የክፍለ ከተማ ኃላፊው ያሰበለት ሴራ ቀድሞ ስለደረሳቸው አታህልቲ ፕሮግራሙ ላይ እንዳይሄድ ተደርጎ የሞት ድግስ የደገሰው አስተዳዳሪ በቁጥጥር ስር ውሎ ኮሚሽነር መንግስተአብን ግን ከ2 ቀን በኋላ ፈቷል። ምክንያቱም ግልጽ ነው፣ ኮማንደሩ የጁንታው አባል ስለሆነ ነው ተብሏል። በመጨረሻም ጊዜያዊ አስተዳደሩ ትግራይን መለወጥ የሚችሉ ጁንታውን ለመመለስ የሚደረግ ሴራን ሊያከሽፉብኝ ይችላሉ የሚላቸውን ሰዎች እያባረረ እያጸዳ ይገኛል ተብሏል። በመከላከያ መስዋዕትነት የተገኘው ለውጥ እየተቀለበሰ ነው። ጁንታውን ለመመለስ የሚደረግ የተቀናጀ አካሄድ ፌዴራል መንግስት ሊነቃበት ይገባል በሚለው በዚህ መረጃ ትግራይ በዘራፊ የስብሃት ኔትወርክ ዳግም እየተጋለጠች ነው ተብሏል። ጊዜያዊ አስተዳደሩን የስብሃት ነጋ ኔትወርክ እንደያዘው ይጠቆም ነበር። ይህ ኃይል ህወሓት እንድትመለስ ነው የሚፈልገው፣ በደንብ እየሰሩም ነው ተብሏል። የስብሃት ነጋ ኔትወርክ በካቢኔ ጸጥታና ፋይናንስ ቦታዎችን እንደተቆጣጠረ በተደጋጋሚ አጋልጠናል የሚለው መረጃው የፌዴራል መንግስት ዶክተር ሙሉ ነጋንም ሆነ ኮሚሽነሩን ከስልጣን ማባረር ብቻ ሳይሆን በወንጀልና የሀገር ክህደትም ሊጠይቃቸው ይገባል ተብሏል። የሱዳኑ መስኖ ሚኒስቴር ያሲር አባስ በአባይ ምክንያት በምንም አይነት መልኩ ከኢትዮጵያ ጋር ጦርነት አይካሄድም አሉ። ከአልጀዚራ ጋር ቆይታ ያደረጉት የሱዳኑ መስኖ ሚኒስቴር ያሲር አባስ ከአልጀዚራው ጋዜጠኛ መሐመድ ቫል በርካታ መስቀለኛ ጥያቄዎች የተነሱባቸው ሲሆን ከነሱም ውስጥ ከግብጽ ጋር የጋራ ወታደራዊ ልምምድ ማድረጋችሁ ኢትዮጵያን በማስፈራራት ጫና ለመፍጠር አያስመስልባችሁም በሚል የተነሳላቸውን ጥያቄ ሲመልሱ በፍጹም ከህዳሴው ግድብ ጋር አይያያዝም። ኢትዮጵያ በራሷ ሉዓላዊነት መሬት ላይ ግድቡን መገንባት መብቷ ነው። በዓለም አቀፉ ሕግጋት መሰረት እኛ በ1903 በተስማማንበት ቦታችን ወደ ፋሽጋ ነው የተስፋፋ ነው። ኢትዮጵያ ግድቡን እንድትገነባ የፈቀደው ዓለም አቀፉ ሕግ መልሶ ደግሞ የታችኞቹን ተፋሰስ ሀገራት ትርጉም ያለው ጉዳት እንዳይደርስባቸውም ይደነግጋል ብለዋል። በአንድ በኩል ወታደር ልካችሁ በድንበር በኩል የጦርነት ሁኔታ ፈጥራችሁ፣ በሌላ በኩል ደግሞ ስለ ህዳሴው ግድብ በሰላም እንወያይ በጠረጴዛ ዙሪያ ማለት ምን ማለት ነው? እርስ በራሱ የሚጣረስ በአንድ እጅ ጦርነት በሌላ እጅ የግድብ ስምምነት ላይ በጠረጴዛ ዙሪያ መቀመጥ እንዴት ይቻላል? ሲል ጋዜጠኛው ይጠይቃቸዋል። ያሲር አባስም ሲመልሱ ግድቡ እኮ እንደሚጠቅመን እናውቃለን። በቅድሚያ የደገፍነውና ግንባታውም ኢትዮጵያ በራሷ መሬትና ገንዘብ ማካሄድ መብቷ ነው ብለን የደገፍነው እኛ ነን። ግን የኛ ደግሞ አነስተኛ ግድባችን ከህዳሴ 10 ጊዜ የሚያንስ ስለሆነ አሳሪ ስምምነት ሳይደረግ ግድባችንንና ናይል ዙሪያ ላይ የሚኖረው 20 ሚሊዮን ህዝብ አደጋ ላይ ይወድቃል የሚል ስጋት አለን። አሳሪው ውል ሳይቋጭ ውሃ ሙሊቱ ከተካሄደ ሲሉ መልሰዋል ያሲር አባስ። ሌላው ከቅርብ ጊዜ ወዲህ ከግብጽ ጋር የፈጠራችሁት ቅርርብና ልዩ ወዳጅነት ቀድሞ የነበራችሁን የገለልተኛ አቋም ቀይሮ ከግብጽ ጋር ወገናችሁ በኢትዮጵያ ላይ ማበር መሆኑን ኢትዮጵያ ትረዳዋለች። እንደሚታወቀው የጋራ አየር ኃይሉ ልምምድ ከግድቡ ጋር የተያያዘና በኢትዮጵያ ላይ የታለመ በመሆኑ ገለልተኛነታችሁን ፈጽሞ ያጠፋ አይመስሎትም ሲል የአልጀዚራው ጋዜጠኛ ጠይቋል። እርሳቸውም ሱዳን አሁንም በማንኛውም የውጭ መንግስት አትደገፍም፣ አብዮቱ የአምባገነኑን የአልበሽርን መንግስት ከገረሰሰ በኋላ የሱዳን ህዝቦችን ጥቅም ለማስከበር ነው የሚሰራው፣ አሳሪ ውል እንዲቋጭ ነው ግድቡ ዙሪያ እየጠየቅን ያለነው ሲሉ መልሰዋል። እሺ ቆይ አሳሪ ውሉ መቋጨቱ ግዴታ ነው ብላችኋል። አሳሪ ውል አልፈርምም ብላ ኢትዮጵያ በሐሳቧ ከጸናች የሱዳን ጥቅም ለማስከበር ማንኛውንም እርምጃ እንወስዳለን ማለት ቀጥታ ጦርነት ከማወጅ በምን ይተናነሳል ሲል መስቀለኛ ጥያቄውን ጋዜጠኛው አንስቶባቸዋል። እርሳቸውም ይህን ጥያቄ ሲመልሱ በፍጹም የምን ጦርነት፣ አስረግጬ የምነግርህ ጦርነት ብሎ ነገር አይኖርም። የትኛው ሀገር ነው በውሃ ተጣልቶ ጦርነት ውስጥ የገባው? ዓለም ላይ ውሃ የመስማሚያ እንጂ የጦርነት ሜዳ አይሆንም ቢሉም ጋዜጠኛው ቫል ግን ታዲያ ጦርነት እንደማይኖር መተማመኛ ሊሰጡኝ ይችላሉ ሲል መጠየቁ አልቀረም። ያሲር አባስም ሲመልሱ ነገርኩ እኮ ጦርነት ብሎ ነገር አይታሰብም፣ አራትዮሹ ስብስባችን አሳሪ ውል እንዲቋጨው ነው ፍላጎታችን አለ ሲሉ ነገሩ ላይ ሚስማራቸውን መተውበታል የሱዳኑ የውሃ መስኖ ሚኒስትሩ። ተቀዳሚ ሀጂ ሙፍቲን ከስልጣን ለማስነሳት የተደረገው ደባ እውነቱ ታወቀ። ከሰሞኑ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የተነሳው ውዝግብ የስራ አመራር ቦርድና የኡለማ ሳይሆን በኡለማ ውስጥ ባሉ ጥቂት ግለሰቦች የተፈጠረ መሆኑን የስራ አመራሩ ቦርድ አስታወቀ። በኡለማውና በስራ አመራሩ ዘንድ አለመግባባት እንደተፈጠረ ተደርጎ የተሰራጨው መረጃ መሰረተ ቢስ መሆኑን ስራ አመራር ቦርዱ ለአሃዱ አስታውቋል። መጅሊሱንና የጠቅላይ ጉባኤውን እንዳይደረግ የፈለጉት በኡለማ ውስጥ ያሉ ጥቂት ግለሰቦች መሆናቸውን የቦርዱ አባል ዶክተር ጀማል መሐመድ ከአሃዱ መድረክ ጋር በነበራቸው ቆይታ ተናግረዋል። የስራ አመራር ቦርዱን ማገድ የሚችለው ጠቅላላ ጉባኤው ሲሆን እገዳውን አድርገናል ያሉት ከአምስት የማይበልጡ ግለሰቦች እንደሆኑም ዶክተር ጀማል ተናግረዋል። ዋነኛው የአለመግባባት ችግር ጠቅላላ ጉባኤ ይደረግ የሚለው ጥያቄ ለፕሬዝዳንቱ የቀረበ ቢሆንም ምላሽ ስላልተሰጠበት ነው ተብሏል። የስራ አመራር ቦርዱም ስብሰባውን ወይም ጠቅላላ ጉባኤውን ሕጉን ጠብቆ ምላሽ በማጣቱ እንዳደረገው ገልጿል። የቦርዱ ፍላጎት ሙፍቲን ከስልጣን ማስነሳት ነው የሚለው ግን ሐሰተኛ መረጃ ነው ብሎታል። በጠቅላይ ምክር ቤቱ በአንዳንድ አመራሮች መካከል የተፈጠረውን አለመግባባትና ውንጀላን በሚመለከትም የጠቅላላ ምክር ቤት የስራ አመራር ቦርዱ ለሕግ ማቅረቡን አስታውቋል። ከጠቅላይ ምክር ቤቱ ማህተብ ሰርቀው ቢሮ ሰብረው የመገናኛ ብዙሃንን ጠርተዋል ተብሎ የተሰራጨው መረጃ መሰረተ ቢስ ነው ሲሉ የስራ አመራሩ ቦርድ አባል የሆኑት ዶክተር ጀማል መሐመድ የተናገሩ ሲሆን በሕግ ፊት ቀርቦ መታየት አለበት የሚለው ስለታመነበት ወዲያው ጉዳዩ ለሕግ መቅረቡን ተናግረዋል። ቢሮ ተሰብሯል፣ ማህተብ ተሰርቋል የሚለው ውንጀላ ሐሰት ነው። ከዚህ ቀደም የምንጠቀምበትን ቢሮ ያሸጉት ውንጀላ ያቀረቡት ግለሰቦች ናቸው ሲሉ የስራ አመራር ቦርዱ ጸሐፊ አቶ ከማል ሀሩር ገልጸዋል።
የሐዘን መግለጫ ማውጣት ሰልችቶናል ሲሉ አቶ አገኘሁ ተሻገር አቋማቸውን አሳወቁ። በተለያዩ ስፍራዎች በሚፈጸሙ ጥቃቶች በሚገደሉ የአማራ ተወላጆች የሐዘን መግለጫ ማውጣት የክልሉ መንግስት እንደሰለቸው የአማራ ክልል ርዕሰ መስተዳደር አቶ አገኘሁ ተሻገር ተናገሩ። በምዕራብ ወለጋ ውስጥ የተገደሉ ሰላማዊ ሰዎችን በተመለከተ በሰጡት መግለጫ ላይ ርዕሰ መስተዳድሩ እንደተናገሩት በተደጋጋሚ በሚፈጸሙ ጥቃቶች ሐዘናቸው እንደበረታና ለችግሩም ዘላቂ መፍትሄ እንዲፈለግ ጠይቀዋል። የፖለቲካ ልዩነት ሊኖር ይችላል፣ ሕፃናትና እናቶች ግን መሞት የለባቸውም ያሉት ርዕሰ መስተዳድሩ የሐዘን መግለጫ ማውጣት ሰልችቶናል፣ በጉዳዩ ላይ እልባት እንዲሰጥ እንፈልጋለን ሲሉ ችግሩ በቶሎ መፍትሄ እንዲበጅለት ጥሪ አቅርበዋል። የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር ክስተቱን በማስመልከት በሰጡት መግለጫ ላይ በአማራ ብሔር አባላት ላይ የሚፈጸመውን ግድያ የፌዴራል መንግስት በአስቸኳይ መፍትሄ እንዲሰጥ ክልላቸው እንደሚፈልግ ተናግረዋል። ርዕሰ መስተዳድሩ በአማራ ላይ የሚፈጸመው ግድያ እንዲቆም የክልሉ መንግስት በጉዳዩ ላይ አስቸኳይ ውይይት እንደሚያስፈልግም አስታውቀዋል። በተለያዩ ጊዜያት በኦሮሚያና በቤኒሻንጉል ጉሙዝ ክልሎች በሚፈጸሙ ጥቃቶች በተለይም ኦነግ ሸኔ የተባለው ቡድን አማራን ነጥሎ በማጥቃት የሚታወቅ ነው። የቤኒሻንጉል ጉሙዝ ነፃ አውጪ ነኝ የሚል ቡድንም በአማራ ላይ ያነጣጠረ ጥቃት እያደረሰ ነው ሲሉ ጥቃቱ በማን እንደሚፈጸም ተናግረዋል። በአማራ ሕዝብ ላይ እየደረሰ ያለው ችግር ከጊዜ ወደ ጊዜ እየጨመረ መሆኑን የገለጹት አቶ አገኘሁ ተሻገር ከሰሞኑ በተፈጸመው ግድያም የክልሉ መንግስት ማዘኑንና ይህ ጉዳይ ካልተሻሻለ የሀገሪቱን ዜጎች ተቻችሎ የመኖር ሁኔታ አደጋ ላይ የሚጥል ነው በማለት ችግሩ የአማራ ክልልን እንዳሳሰበው ገልጸዋል። ርዕሰ መስተዳድሩ በምዕራብ ኦሮሚያ ጥቃቱን ፈጽሟል ያሉት ኦነግ ሸኔ ከኦሮሚያ ክልል አልፎ በክልላችን ገብቷል በማለት አንዳንዶች ኦነግ ሸኔ ስለመኖሩና ስላለመኖሩ ሊነግሩን ይፈልጋሉ፣ ምን አይነት መግለጫ ማውጣት እንዳለብን ሊነግሩን የሚፈልጉም አሉ፣ ይህ ተገቢ አይደለም ማለታቸውን የክልሉ መገናኛ ብዙሃን ዘግቦታል። በመጨረሻም 6 የትግራይ ልዩ ኃይልና ሚሊሻዎች ቂሊንጦ ማረሚያ ቤት እንዲወርዱ ታዘዘ። ከህወሓት ጸረ ሰላም ቡድን ጋር በመቀናጀት የተለያዩ ተልእኮዎችን በመፈጸም ላይ እንዳሉ ተይዘዋል የተባሉ 6 ተጠርጣሪዎች የትግራይ ልዩ ኃይልና ሚሊሻዎች ቂሊንጦ ማረሚያ ቤት እንዲወርዱ በፍርድ ቤት ታዘዘ። ወደ ቂሊንጦ ማረሚያ ቤት እንዲወርዱ የታዘዙት ሻምበል ጻዲቅ ኪሮስ፣ ዋና ሳጅን ብርሃኑ ፍጹም፣ ዋና ሳጅን አሰፋ መዓዛ፣ ዋና ሳጅን ሞገስ ደሳለኝ፣ ኃይሌ አብርሃና ፈይሳ ተካ የተባሉ ተጠርጣሪዎች ናቸው ተብሏል። ተጠርጣሪዎቹ ከህወሓት ጸረ ሰላም ቡድን ጋር በመቀናጀት የተለያዩ ተልእኮዎችን በመፈጸም ላይ እንዳሉ ተይዘዋል ተብለው ምርመራ ሲከናወንባቸው መቆየቱ ይታወሳል። የፌዴራል ፖሊስ ኮሚሽን መርማሪ በዛሬው ችሎት በተጠረጠሩበት ህገ መንግስቱንና ህገ መንግስታዊ ስርዓቱን በኃይል ለመናድ ሙከራ ወንጀል ሲከናወንባቸው የነበረውን ምርመራ አጠናቆ የምርመራ መዝገቡን ለአቃቤ ህግ ማስረከቡን አስታውቋል። አቃቤ ህግም በተጠርጣሪዎቹ ላይ የቅድመ ምርመራ መዝገብ ከፍቶ ምስክር ለመስማት ተጨማሪ ጊዜ እንደሚያስፈልግ አብራርቷል። የተጠርጣሪዎች ጠበቆች በበኩላቸው ተጠርጣሪዎቹ ላይ ለረጅም ጊዜ ምርመራ ሲደረግ መቆየቱን ጠቅሰው ለአቃቤ ሕግ ተጨማሪ ጊዜ ሊሰጠው አይገባም ሲሉ መቃወሚያ አሰምተዋል። በተጨማሪም ተጠርጣሪዎቹን በዋስ እንዲለቀቁ የጠየቁ ሲሆን በጤናቸው መታወክ ምክንያት መራመድ የማይችሉ ተጠርጣሪዎች ሕክምና የማግኘት መብታቸው እንዲጠበቅላቸው አመላክተዋል። ጉዳዩን የተከታተለው ችሎት ተጠርጣሪዎቹ የተጠረጠሩበት ወንጀል ዋስትናን እንደሚያስከለክል በመግለጽ የዋስትና ጥያቄያቸውን ውድቅ አድርጎታል። ተጠርጣሪዎቹ በቂሊንጦ ማረሚያ ቤት እንዲቆዩ በማዘዝ ሕክምና የሚያስፈልጋቸው ተጠርጣሪዎች ሕክምና እንዲያገኙ ትዕዛዝ ሰጥቷል። ውድ የቻናላችን ተከታታዮች ለዛሬ ያዝንላችሁ ዜናዎች ተጠናቀዋል። በያላችሁበት መልካም መልካሙን ተመኘን። ሰላም።